ሰላም ጤና ይስጥልን የአቦል ቤተሰቦች፣ ይህ አቦል ሰሞነኛ ነው። በአቦል ሰሞነኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ይዘት ያላቸውን ሰሞነኛ ጉዳዮች እንዳስሳለን። ለቻናላችን አዲስ ከሆኑ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ ይሁኑ። Like እና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳቸው ያድርጉ። እናመሰግናለን። ምርቶች ወደ ሀገር ውስጥ እንዳይገቡ ማገድ መፍትሄ ያመጣ ይሆን? ከውጭ ወደ ሀገር ውስጥ እንዳይገቡ ክልከላ ለተደረገባቸው 38 ምርቶች ባንኮች ከጥቅምት 7 ቀን 2015 ዓ.ም ጀምሮ letter of credit መክፈት እንደማይችሉ የኢትዮጵያ ብሔራዊ ባንክ ማስታወቁ ይታወሳል። የኢትዮጵያ ብሔራዊ ባንክ በወቅታዊ የውጭ ምንዛሬ እጥረት ምክንያት እየናረ የመጣውን የጥቁር ገበያ ለመቆጣጠር ተሽከርካሪን ጨምሮ 38 ምርቶች እንዳይገቡ በመወሰኑ ባንኮች በዚህ ውሳኔ መሰረት ለእነዚህ ምርቶች የውጭ ምንዛሬ እንዳይፈቅዱ መመሪያ ደርሷቸዋል። የኢትዮጵያ ብሔራዊ ባንክ ምክትል ገዢና chief economist አቶ ፈቃዱ ደገፌ በሰጡት መግለጫ በመንግስት በተሰጠው ውሳኔ መሰረት 38ቱ ምርቶች ወደ አገር እንዳይገቡ ክልከላ የተጣለው ከጥቅምት 4 ቀን 2015 ዓ.ም ጀምሮ ነው። በዚህም መሰረት ለእነዚህ ምርቶች ማንኛውም ባንክ LC መክፈት የማይችል መሆኑ የተገለጸ ሲሆን ይህንን መመሪያ ጥሰው LC የሚከፍቱ ባንኮች ካሉ ሕግ በመተላለፍ ተጠያቂ የሚሆኑና የሚቀጡ መሆኑንም ምክትል ገዢው አስታውቀዋል። መንግስት 38ቱ ምርቶች እንዳይገቡ ያደረገበትን ምክንያት በተመለከተ የገንዘብ ሚኒስቴር እንዳስታወቀው እርምጃው የዋጋ ንረት በህብረተሰቡ ላይ ሊያደርስ የሚችለውን ጫና ለመቀነስ ጭምር ታስቦ የተወሰደ እርምጃ ነው ብለዋል። በህብረተሰቡ ላይ የሚደርሰውን ጫና ለመቀነስ ሲባል መንግስት የተለያዩ የፊስካል ገንዘብና ሌሎች እርምጃዎችን እየወሰደ መሆኑን ያስታወቀው ገንዘብ ሚኒስቴር ይህን ውጤታማ ለማድረግ እንዲህ ያሉ እርምጃዎችን መውሰዱ አግባብ መሆኑ ታምኖበት የሚተገበር መሆኑንም ነው ያመለከተው። ምክትል ገዢው ቅድሚያ ሊሰጣቸው የማይገባቸው ምርቶች ላይ ክልከላ መጣሉ ኢኮኖሚው ላይ አዎንታዊ አስተዋጽኦ የሚያሳርፍ መሆኑን ነው የተናገሩት። ብሔራዊ ባንክ ባለፈው ሳምንት ባስታወቀው መሰረት ህገወጥነትን ለመከላከልና እየናረ የመጣውን የጥቁር ገበያ ለመቆጣጠር ተጨማሪ አጋዥ እርምጃዎች ተደርጎ የሚወሰድ መሆኑንም ምክትል ገዢው ገልጸዋል። የማይክሮ ኮሚቴው ጥናት በማድረግ የውጭ ምንዛሬ እንዳይፈቀድላቸው ከተዘረዘሩ ምርቶች ውስጥ በቀዳሚነት የተጠቀሰው በግል የሚገቡ ተሽከርካሪዎች ናቸው። እንደ አቶ ፈቃዱ ገለጻ በግል ወደ ኢትዮጵያ ከሚገቡ ምርቶች ተሽከርካሪዎች በሁለተኛ ደረጃ ላይ የሚገኙ በመሆኑ ለእነዚህ ተሽከርካሪዎች የወጣ የነበረውን የውጭ ምንዛሪ በማስቀረት ለሌሎች መሰረታዊ ለሚባሉ በተለይ የፋብሪካ ጥሬ ዕቃዎች ማስመጫ ለማዋል ያስችላል ብለዋል። ከተሽከርካሪዎች ሌላ ክልከላ ከተደረገባቸው ምርቶች ውስጥ እንደ ከረሜላ፣ ማስቲካና ጣፋጭ ምግቦች ተጠቅሰዋል። የተለያዩ የፍራፍሬ ጭማቂዎች፣ ሲጋራ፣ ውስኪ፣ ወይንና ሌሎች የአልኮል መጠጦች በዚህ መመሪያ መሰረት ላልተወሰነ ጊዜ የማይገቡ ይሆናሉ። ሽቶ፣ ባለሶስት እግር ተሽከርካሪዎች፣ በኤሌክትሪክ ከሚሰሩ ውጭ ያሉ የሞተር ሳይክሎችና ሳይክሎችም ገደብ ከተጣለባቸው ምርቶች ውስጥ ይገኙበታል። እንደ human hair እና መሰል ጌጣጌጦችም ባንኮች የውጭ ምንዛሪ እንዳይፈቅዱላቸው ተወስኗል። ከምግብ ነክ ምርቶች የገበታ ጨው፣ ቸኮሌቶችና ሌሎች የታሸጉ ምርቶች ይገኙበታል። ከህፃናት አልሚ ምግቦችና የዱቄት ወተቶች በስተቀር ያሉ የተለያዩ የታሸጉ ምርቶች ክልከላው የሚመለከታቸው ናቸው። ላልተወሰነ ጊዜ የሚቆየው ክልከላ ኢኮኖሚያዊ ጠቀሜታ ያለው መሆኑን ያስረዱት አቶ ፈቃዱ ለምሳሌ ኢትዮጵያ ውስጥ ቢራ እየተመረተ ከውጭ እንዲገባ መፈቀዱ አግባብ አይደለም። ስለዚህ ቢራን ከማስገባት ለቢራ ማምረቻ የሚሆኑ ጥሬ ዕቃዎችን እንዲያስገቡ ማድረግ ጠቃሚ ነው። እነዚህ ምርቶች በዓመት ምን ያህል የውጭ ምንዛሬ ያስወጡ ነበር የሚል ጥያቄ የቀረበላቸው አቶ ፈቃዱ አሁን ባለው ደረጃ ምን ያህል እንደሚሆን መግለጽ ባይችሉም ከፍተኛ የውጭ ምንዛሬ ይወጣባቸው እንደነበር ተናግረዋል። በተለይ ተሽከርካሪ አሁን ከሚገባው አንጻር ግማሽ ያህሉ እንኳን በዚህ ክልከላ ውስጥ የሚወድቅ ከሆነ ከሌሎች እገዳ ከተደረገባቸው ምርቶች ጋር ተደምሮ በዓመት ቢያንስ ከ100 ሚሊዮን ዶላር በላይ የውጭ ምንዛሬ የሚወጣባቸው ሊሆን እንደሚችል ግምታቸውን ተናግረዋል። ይህን የውጭ ምንዛሬ ለተመረጡ ዘርፎች ማስተላለፍ ቢቻል ኢኮኖሚውን ምን ያህል ሊያነቃቃ እንደሚችል መገመት ይቻላል ያሉት ምክትል ገዢው ከተሽከርካሪዎች አንጻር የውጭ ምንዛሬ እንዳይፈቀድላቸው የተከለከሉ ሁሉም ተሽከርካሪዎች እንዳልሆኑም ጠቁመዋል። የስራ ተሽከርካሪዎች ይህ መመሪያ እንደማይመለከታቸውና ለግል አገልግሎት የሚውሉ ትንንሽ ተሽከርካሪዎች በዚህ መመሪያ ውስጥ በዋናነት የተካተቱ ናቸው። ትንሽ LC እየተከፈተ remittance በተጠለፈ ዶላር የሚገቡ ተሽከርካሪዎች እንዳይገቡ የሚደረግ ይሆናል ነው ያሉት። ይህ ውሳኔ የኢትዮጵያ ብሔራዊ ባንክ እየወሰዳቸው ያሉ እርምጃዎችን የሚደግፍ ሲሆን የውጭ ምንዛሬ ኢኮኖሚያዊ በሆነ መንገድም ሆነ ባልሆነ መንገድ በጣም እየሰፋ ስለመጣ ይህንን ለማረጋጋት የተወሰደ ጠቃሚ እርምጃ እንደሆነም ተናግረዋል።
ላልተወሰነ ጊዜ ወደ አገር እንዳይገቡና ምንም አይነት LC እንዳይከፈትላቸው የተደረጉት እነዚህ ምርቶች በአብዛኛው ከፍተኛ ታክስ የሚከፈልባቸው ከመሆኑ አንጻር መንግስት ሊያገኝ የሚገባውን ታክስ እንዳያገኝ ሊያደርጉ የሚችሉ ናቸው። አሁን ካለው ሁኔታ አንጻር ግን ክልከላው የተሻለ በመሆኑ ውሳኔው ሊሰጥ መቻሉ ተገልጿል። በሌላ በኩል እንዲህ ያለው ክልከላ ኢኮኖሚውን ላለመጉዳቱ ምን ያህል ታሳቢ ተደርጎ የተወሰነ ነው? ወደ አገር እንዳይገቡ የተከለከሉ ምርቶች የኢኮኖሚ እንቅስቃሴው ላይ ተጽዕኖ ሊያሳርፉ አይችሉም ወይ የሚሉ ጥያቄዎች የቀረበላቸው አቶ ፈቃዱ እንዲህ ያሉ እርምጃዎች ሲወሰዱ ተጽዕኖዎች የሚጠበቁ መሆናቸውን ገልጸዋል። ተጽዕኖ የሌለው ፖሊሲ እንደሌለ በማመልከት ዋናው ጉዳይ የትኛው ይሻላል ተብሎ የተሻለው ይመረጣል እንጂ ተጽዕኖ መኖሩ እንደማይቀር አስረድተዋል። በእኛ እምነት ከነዚህ ከተከለከሉ ምርቶች የተሻለ ጠቀሜታ ያላቸው ምርቶች መግባት ስላለባቸው የተወሰደ እርምጃ ነው። ጥሬ ዕቃ በማስገባት ፋብሪካዎችን ማንቀሳቀስ ያስፈልጋል ነው ያሉት። እንዲህ ያሉ እርምጃዎች በርካታ ጠቀሜታ ያላቸው ናቸው የሚሉት ምክትል ገዢው የተከለከሉ ምርቶች በአገር ውስጥ እንዲመረቱ ለማድረግ ጭምር እድል የሚሰጥ መሆኑ አንዱ ጠቀሜታ ነው ብለዋል። ሌላው ጠቀሜታ አለው ብለው የጠቀሱት በውጪ ሐዋላ ጠልፎ ዕቃ ማስመጣት የሚያስቀር በመሆኑ በሕጋዊ መንገድ በባንክ የሚመጣውን የውጭ ገንዘብ ያሳድጋል። ይህም በመደበኛውና በጥቁር ገበያው መካከል ያለውን የውጭ ምንዛሬ መጠን ስለሚያጠበው በውጭ ምንዛሬ የሚልኩ ሰዎች ወደ ባንክ እንዲመለሱ የሚያደርግ መሆኑን አስረድተዋል። ጥቁር ገበያውን ለመቆጣጠር ሰሞኑን እርምጃዎች ከመወሰዳቸው በፊት በጥቁር ገበያ የ1 ዶላር ዋጋ ከ100 ብር በላይ ደርሶ እንደነበር ያስታወሱት ገዢው ከእርምጃው በኋላ በጥቁር ገበያ የምንዛሬ ዋጋ ከ80 ብር በታች ሆኗል ይላሉ። ይህ አሁን የሚተገበረው መመሪያ ደግሞ በተለያዩ ምክንያቶች በመደበኛውና በጥቁር ገበያው መካከል ያለውን ልዩነት ስለሚያጠብ ይህም አንድ ጠቃሚ ጎን ይኖረዋል። ይህ መመሪያ ላልተወሰነ ጊዜ የሚቆይ በመሆኑ መሀል ላይ የታየ ማስተካከያዎች ሊወሰዱ የሚችሉ መሆኑንም ከገለጻቸው ለመረዳት ተችሏል። በተከለከሉት ዕቃዎች ዙሪያ የምጣኔ ሀብት ባለሙያዎች ምልከታቸውን አጋርተዋል። አብዛኞቹ ባለሙያዎች የሀገሪቱን ገበያ ለማረጋጋትና የውጭ ምንዛሪን ለመቆጣጠር ከነድክመቱ ምርጥ መላ ተዘይዷል ብለዋል። ውሳኔው ጥቅሙ ያመዝናል ወይስ ጉዳቱ የሚለውን ጊዜ እንዲፈታው ለጊዜ ሰጠን። የተወደዳችሁ የአቦል ቤተሰቦች፣ ከሰሞንኛ ጉዳዮች የመረጥነውን ነበር ወደ እናንተ ያደረስነው። ዕለታዊ የአቦል ዜናዎቻችንና ሰሞነኛ ዳሰሳዎቻችን ሁሌም እንዲደርሷችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አትርሱ። Like ና share በማድረግም ሌሎችም ትኩስና ወቅታዊ መረጃዎች እንዲደርሳችሁ ያድርጉ። እናመሰግናለን። መልካም ጊዜ።